ከ300 በላይ የፋይናንስ ዘርፎችን ያሳተፈ አምስተኛው የምስራቅ አፍሪካ የፋይናንስ ጉባኤ በአዲስ አበባ ተካሂዷል። ጠንካራ የፋይናንስ ዘርፍ እንዲኖር የፖሊሲ ማሻሻያ እንዲደረግና ወደ ዲጂታል ቴክኖሎጂ መሸጋገር እንዲቻል የልምድ ልውውጥ የሚደረግበት መድረክ መሆኑም ተገልጿል። በመድረኩ ጠንካራ የፋይናንስ ተቋማት ለመገንባት የሚያስችል ምክክር እንደተደረገም የጉባኤው አዘጋጅ አመላክቷል።
ምን ምን recommendations ለፖሊሲ የሚሆኑ ግብአቶች የፋይናንስ ተቋማት ሊያደርጓቸው የሚገባቸው፣ ሴክተሩ ቢከፈት፣ ለውጭ ተወዳዳሪዎች ቢከፈት እንዴት መዘጋጀት አለባቸው፣ ቢከፈትስ በምን አይነት ሞዴል ነው ሊከፈት የሚችለው፣ ለሀገርም ለተቋማትም የ private sector ጠንካራ የሆነ የ private finance sector ኦችን ለመገንባት ከዚህ ከዚህ አንጻር የሚነሱ አጀንዳዎች አሉ። አሁን ያሉ ክፍተቶች ምንድን ናቸው? ያልሰሯቸው ፋይናንስ ተቋማት ሊሰሯቸው የሚችሉ የፋይናንስ ሴክተር መገንባት እንዴት ይቻላል የሚለው ላይ የሆነ መግባባትም ባይሆን ዋና ዋና አጀንዳዎች ተነስተው ጥቆማ ይደረጋል የሚል expectation አለ።
በአምስተኛው የምስራቅ አፍሪካ የፋይናንስ ጉባኤ ላይ ምክክር ከተደረገባቸው ጉዳዮች መካከል አንዱ የኢንሹራንስ ፖሊሲን የተመለከተ ነው። የመድረኩ ተሳታፊዎች እንዳሉት የኢትዮጵያ የኢንሹራንስ ኢንዱስትሪ ፖሊሲው ከባንክ ጋር ተጨፍልቆ ያለ በመሆኑ ዘርፉ በሚፈለገው ልክ እንዳያድግ አድርጎታል።
ኢንሹራንስ፣ የኢትዮጵያ ኢንሹራንስ ኢንዱስትሪን በሚመለከት አንዱ የቀረበው ጥናትና የጥናት ውጤት የሚያሳየው ምንድን ነው? ላለፉት ከ25 ዓመታት በላይ ለኢትዮጵያ ኢንሹራንስ ኢንዱስትሪ መንግስት የ national policy ና guidance ኢንሹራንስ እንዴት ያድጋል የሚል የሌለው መሆኑን፣ የ regulator ኡ independence ነው። ነፃና ገለልተኛ የሆነ የኢንሹራንስ regulator ያስፈልጋል። አሁን just ከባንክ ጋር ተጨፍልቆ ነው ያለው። ሁለተኛው ደግሞ ባንክና ኢንሹራንስ በፐርፐዛቸው፣ በቢዝነስ ሞዴላቸው፣ በ risk profile ኣቸው የምንላቸው ነገሮች የተለያዩ ናቸው። ግን financial industry ውስጥ አንድ ላይ ስለሆኑ operate ስለሚያደርጉ እንደ አንድ ነው የሚታዩት። ትንሽ attention ነው ለኢንሹራንስ የሚሰጠው።
የኢንሹራንሱ ፖሊሲን አስመልክቶ ምላሽ የሰጠው የገንዘብ ሚኒስቴር በበኩሉ በዘርፉ ያለውን ችግር ለመፍታት ሚኒስቴር መስሪያ ቤቱ እየሰራ መሆኑን ገልጾ ችግሩን ለመፍታትና በዘርፉ የተማረ ሰው ወደ ውጭ ሀገር ልኮ ለማሰልጠን የውጭ ምንዛሬ እጥረት እንደገጠመው አመላክቷል።
የኢንሹራንስ ሴክተርን በተመለከተ ምንድነው ችግሩ የሚለውን በውጪ አማካሪዎችም እንዲጠና ተደርጓል። በውስጥም ደግሞ እኛም identify ያደረግናቸው ነገሮች አሉ። እንግዲህ mixed ነው አንዱ እና ትልቁ ሴክተሩም የሚያነሳው ራሱን የቻለ regulator ባለመኖሩ ነው የሚል አለ። ልክ ነው፣ ይሄ ሊሆን ይችላል partly። ነገር ግን የውጭ ምንዛሪ እጥረት እንደፈለግነው ሰዎችን ውጪ ልከን እንዳናሰለጥን፣ በተለይም actuary የሚባለውን field፣ actuarial science ን በተመለከተ አንድ ሰው እንኳን የሰለጠነ ሰው የለንም። ከኬንያ እየመጡ ነው የሚሰሩት። መውጣቱ የግድ ነው፣ ምንም ጥያቄ የለውም። ነገር ግን immediately ሮጠንም ይውጡ ማለቱ ትንሽ እንትን ስላለው time phased በሆነ መልኩ የሚወጡበትን ነገር ከአሁኑ ማመቻቸቱ ግን አስፈላጊ ነው ብለን እናስባለን።
በአምስተኛው የምስራቅ አፍሪካ የፋይናንስ ጉባኤ ላይ የተገኙት የገንዘብ ሚኒስትር አህመድ ሺዴ መንግስት በግሉ ዘርፍ ጠንካራ የፋይናንስ ዘርፍ ለመፍጠር እየሰራ መሆኑን ገልጿል።
In line with the broad-based reforms, which is a very comprehensive.
ኢትዮጵያ በፖሊሲ ማሻሻያዋ ላይ በፋይናንስ ሴክተሩ ላይ በተለይም በአገር ውስጥና የውጭ ሴክተሮች ላይ ያለውን ችግር ለመፍታት በትኩረት እየሰራች ነው። በተለይም ብድር አቅርቦት ጋር ተያይዞ በኢትዮጵያ ንግድ በኩል ያለውን ክፍተት ለማስተካከል በመስራት ላይ ትገኛለች። እነዚህ ከላይ የጠቀስናቸው ክፍተቶች በግሉ ሴክተር ላይ ተጽዕኖ እያሳደሩ ይገኛል። መንግስት የፖሊሲ ማሻሻያ በማድረግ በተለይም በአነስተኛና መካከለኛ የቢዝነስ ተቋማት ላይ ያሉትን ለማሳደግ በቂ ድጋፍ ለማድረግ ዝግጁ ነው። ለዚህም የ e-payment system ን ለመተግበር ስራ ተጀምሯል።
ሚኒስትሩ አክለውም ጉባኤው የተሻለ የፋይናንስ ስርዓት በቀጠናው ለመዘርጋት የሚያግዝ መሆኑን አመላክተዋል።